إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድም እህቶቼ፣ ዛሬ የምንማረው የትምህርት ርዕሳችን الأسباب التي أدت إلى ظهور البدع። ዛሬ የምንማረው الأسباب ምክንያቶችን ነው የምንማረው። ቢድዓ ግልጽ ወደ መሆን፣ ቢድዓ ኡመተል ኢስላም ውስጥ ሙስሊሞች ውስጥ እንድትፈጠሩና እንድትንሰራፋ ምክንያት የሆነው ነገር ምንድን ነው የሚለውን ነው ዛሬ የምናየው። مما لا شك فيه أن الاعتصام بالكتاب والسنة فيه نجاة من الوقوع في البدع والضلال። መቼም ሸክ የለም፣ ጥርጥር የለውም። ቁርአንና ሐዲስን ሙጭጭ አድርጎ መያዝ በሰለፎች ግንዛቤ ቢድዓ ውስጥ ተመውደቅና ጥመት ውስጥ ተመውደቅ መዳኛ መፍትሄው ቁርአንና ሐዲስን ሙጭጭ አድርጎ መያዝ ነው። አላህ Subhanahu Wa Ta'ala እንዲህ ይላል በተከበረው ቁርአኑ፣ ወአነ ሀዛ ይሄ የምታዩት በቁርአንና በሐዲስ የተሰመረላችሁ ሲራጢ የኔ መንገድ ነውን ያሰመርኩት ነው አላህ። ሙስተቂመን ቀጥ ያለ ሲሆን ምንም አይነት መቆላመም፣ መወላገድ፣ መንሸባከክ የሚባል የለበትም። ቀጥ ያለ ነው ይሄን ያሰመርኩት መስመር አለ። ፈተቢዑህ ለዚህም ተከተሉት። በጎን ቢድዓ እያወጣችሁ ራሳችሁ እየፈለሰፋችሁ እስልምና ላይ መጨመር ሳይሆን እኔ ቀጥ አርጌ አስምሬላችኋለሁ ተከተሉት። መንገዱ ተሰምሮ ፕላኑ አልቋል። የኛ ፋንታ መጓዝ ብቻ። ፈተቢዑህ ተከተሉት አላህ። ወላ ተተቢዑ ሱቡል መንገዶችን አትከተሉ፣ ፈተፈረቀ ቢኩም ተነጣጠላችኋለችና፣ አን ሰቢልህ ታላህ ታሰመረው መንገድ ተነጥላችኋለችና ሌሎችን መንገዶች አትከተሉ ይላል አላህ Subhanahu Wa Ta'ala። ነብዩ عليه الصلاة والسلام እንዲህ ይላሉ፣ ወቀድ ወደሐ ذلك النبي صلى الله عليه وسلم ነብዩ عليه الصلاة والسلام ግልጽ አድርገዋል። ምንድነው ግልጽ ያደረጉት? ይሄንን የቁርአን አንቀጽ فيما رواه ابن مسعود رضي الله عنه قال ኢብኑ መስዑድ በዘገቡት ሐዲስ ምንድን ይላሉ ነብዩ عليه الصلاة والسلام? ኢብኑ መስዑድ እንዲህ በማለት ይናገራል። خط لنا رسول الله صلى الله عليه وسلم خطا ነብዩ عليه الصلاة والسلام ተለታት አንድ ቀን መስመሮችን አሰመሩልን ይላል። መስመሮችን አሰመሩ። አንደኛውን መንገድ ቀጥ አድርገው መጀመሪያ አሰመሩና ምን አሉ? ፈቃለ ሀዛ ሰቢሉላህ ይሄ የአላህ መንገድ ነው አሉ። ቀጥ አድርገው አንድ መስመር አሰመሩና በረጅሙ ሀዛ ሰቢሉላህ ይሄ የአላህ መንገድ ነው፣ አላህ ያሰመረላችሁ በቁርአን በሐዲስ አሉ። በምሳሌ እየነገሯቸው ነው። ثم خط خطوطا عن يمينه وعن شماله ተዛም ነብዩ عليه الصلاة والسلام ወደ ቀኝና ወደ ግራ ሌሎችም መስመሮች አሰመሩ። ثم قال ተዛም እንዲህ አሉ፣ وهذه السبل እነዚህ መንገዶች አሉ፣ على كل سبيل منها شيطان በእያንዳንዳቸው መንገድ ላይ ሸይጣን አለባቸው አሉ። በዛ በረጅሙ መንገድ በጎን በጎን ብዙ መስመሮችን አሰመሩና እነዚህ መስመሮች ላይ ደግሞ ሸይጣን አለባቸው አሉ። يدعو إليه ወደ እነሱ ጥሪ ያደርጋል። ይኸው በዚህ አግል ይሄ ነው ደህናው መንገድ፣ ይሄ አቋራጭ ነው እያለ በየቦታው ላይ በተሰመረው መንገድ ላይ ሸይጣን ተቀምጦ ይጣራል አሉ። ይኸው በዚህ ቢድዓው አለ፣ በዚህ ሽርኩ አለ፣ በዚህ ኢኽዋኑ፣ በዚህ አህባሹ፣ በዚህ አሽዓሪዩ፣ በዚህ ማቱሪድዩ፣ በዛም በዚያም ይጮሁብሃል። እንደ ዑመር ኮምበልሻ ያለው ሸይጣን ማለት ነው። ይጮሁብሃል ተዛም ተዚህም። ተዛም ምን አሉ ነቢ عليه الصلاة والسلام? وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون የሚለውን የቁርአን አንቀጽ አነበቡልን ይላል። ይሄ አሁን የተረጎምኩት ነው።
فمن أعرض عن الكتاب والسنة ተቁርአንና ተሐዲስ ያፈነገጠ ሰው تنازعته الطرق المضلة والبدع المحدثة ተቁርአንና ተሐዲስ ሰውየው ተራቀ፣ የጥመት መንገዶች ተዛም ተዚህም ይጓተቱታል፣ ይቃሙታል። መጀመሪያ ቀድሞ የቀደመህ ነው የሚወስድክ። አንተ ሐቅን አቀህ ተረድተህ ሳይሆን ቁርአንና ሐዲስን ተለቀክ መጀመሪያ የሰማኸው ቃልቻ ነው ይዞህ የሚሄደው። አጥማሚም ይሁን እንደ አጋጣሚ ደህነኛም ይሁን መጀመሪያ የሰማኸው ሰውዬ ነው ይዞህ የሚሄደው። ለምን አታቅማ? እሱ የያዘው ብቻ ይመስልሃል፣ ሌላ የምታውቀው ነገር ስለሌለ። ተናዛዓትሁ الطرق المضلة አጥማሚ መንገዶች ሁሉ ይሻሙታል። አሕባሹም ሱፍዩም ምኑም ምኑም በዛም በዚህም ይሻሙታል። والبدع المحدثة አዳዲስ የመጡ እስልምና ላይ የተጨመሩ ልጣፍ ነገሮች ሁሉ ይሻሙትና በአንዱ ቦታ ይዘውት ይሄዳሉ። ቁርአንና ሐዲስ ያልተከተለ ሰው። ቁርአንና ሐዲስ ተተከተልን ግን እዳችን አለቀ። አልሐምዱሊላህ ቁርአንና ሐዲስ ያወቀ ሰው ዲሞርኪ ሆኖ አይኖርም። አብዛኛው ሰው ዲሞርኪ ነው። ዲሞርኪ ብሎ ማለት ተሳቢ መኪና ላይ ተኋላ ተቀጥሎ የሚሄደው ማለት ነው። የፊተኛው ገደልም ይዞት ይግባ፣ በደህና መንገድ ይውሰደው፣ ይቆላመምም ቀጥ ብሎ የሚሄድ ዝም ብሎ መከተል ነው። አብዛኛው የሰውም አለ ዲሞርኪ እንደዚህ ተቀጥሎ የሚሄድ አንድ ሸሃላ በቃ መከተል ነው። ቁርአን ምን አለ ሐዲስ ምን አለ የለም። ዑመር ኮምቦልቻ አሉ እንዴ ሰወት አሉ አበቃ። ዑመር ገነት ያሉ እንዴ ገላስ ሰወት አሉ አበቃ። ያሲን ኑሩ እንዴ አለ እንዴ በቃ እሱ ታለዳለቅ። በእንደዚህ አይደለም ሸሪዓ፣ ቁርአንና ሐዲስ ነው ተከተሉ የተባል ነው። አንድ ዑለማ ተናግሮት ይህ ነገር ቁርአንና ሐዲስ ጋር ትክክል ነው ወይ ብለህ አረጋግጠህ ሂድ። ዝም ብለህ ዲሞርኪ አትሁን፣ ተኋላ አትከተል እንደ ጅራት። فالأسباب التي ያቺ ምክንያት أدت إلى ظهور البدع ቢድዓ ለመምጣቱና ግልጽ ለመሆኑ ለመስፋፋቱ ምክንያት የሆኑት ነገራቶች تتلخص في الأمور التالية በእነዚህ ለጥቀው በሚመጡልህ ነገራቶች ውስጥ ተጨምቀው ይቀመጣሉ። አንደኛው የቢድዓ መንጣት ምክንያቱና የመስፋፋት ምክንያቱ الجهل بأحكام الدين የእስልምናን ድንጋጌዎች አለማወቅ ሙሐይምነት ነው። ሁለተኛ اتباع الهوى ልቦለድን መከተል፣ ዝንባሌን መከተል፣ ነፍስያን መከተል። ሶስተኛ التعصب للآراء ለአስተያየቶች ወገንተኛ መሆን፣ የኛ ጎሳ እንዴት ይሸነፋል፣ የኛ ቡድን እንዴት ይሸነፋል፣ እና ከሌ ሸህ ያሉበት እንዴት ይሸነፋል በማለት መድረቅ፣ ወገንተኝነት፣ ጎጠኝነት፣ ፓርቲያዊነት ይሄ ነው። ሶስተኛ አተሸቡሁ ቢልኩፋር። አራተኛው በኩፋሮች መመሳሰል፣ ከሃዲያኖችን እያየን እኛ ስለምን ይቅርብን እያልን እነሱን መከታተል። እነዚህ ነገሮች ናቸው ቢድዓን ለመምጣት ምክንያት የሆኑትና ለመስፋፋት ምክንያት የሆኑት። ጀህልን ብናይ ኩለማ እምተደ ዘማን ዘመኑ በራቀ ቁጥር ወበዑደ الناس عن آثار الرسالة ተመላክተኛው ፈለግ ሰዎች እየራቁ በሄዱ ቁጥር ቀለል ዕልሙ ኢልም እያነሰ ወፈሸል ጀህሉ ጀህል እየተስፋፋ ይሄዳል። ተነብዩ በራቅን ዘመን በራቅን ቁጥር ጅህልና እየተስፋፋ ዒልም እየተረሳ ነው የሚሄደው። ሰዎች በዱንያ እየተታለሉ ለእውቀት ቦታ መስጠታቸውን እየተው እየራቀ እየራቀ በሄደ ቁጥር እንደዚህ የሆነ ነው የሚቀጥለው። ከማ አኽበረ ቢዛሊከ ነብዩ ሰለላሁ ዐለይሂ ወሰለም ይኸው ነብዩ እኮ እንደዚህ ብለውናል። መን የዕሽ ሚንኩም ፈሰየራ እኽቲላፈን ከሲራ መን የዕሽ ሚንኩም ተናንተ እድሜ የሰጠው የሚቆይ አሉ። ፈሰየራ ሳያይ አይቀርም እኽቲላፈን ከሲራ ብዙ የሆኑ ተቃርኖዎችን ብዙ የሆኑ ጭቅጭቆችን ያያል አሏቸው። ሰሐቢዮችን ነው እንግዲህ እዛው ገና በሰሐቢዮች ሀያት ነው የተጀመረው እንዲህ ያለ ጭቅጭቅ ማለት ነው። ነብዩ عليه الصلاة والسلام በሌላም ሐዲሳቸው እንዲህ ይላሉ፣ ኢነላህ አላህ እኮ ላ የቅቢዱል ዕልመ እውቀትን አይዘውም አሉ። انتزاعا መንጥቆ አይደለም አሉ የሚወስደው እውቀትን ሲወስድ ينتزعه አላህ Subhanahu Wa Ta'ala እውቀትን ሲወስድ ተሰዎች ልብ ላይ መንጥቆ አይደለም የሚወስደው። እንግዲህ ሀሳበ ምንድነው? ولكن يقبض العلم بقبض العلماء ዑለማዎችን በመውሰድ ነው አላህ Subhanahu Wa Ta'ala እውቀትን የሚወስደው። ዑለማዎች በሞቱ ቁጥር እየቀነሱ የእሳቸው ላይ የተማሩ ሰዎች እያነሱ እያነሱ እየሄዱ ዑለማዎችን በመያዝ ነው አላህ እውቀትን የሚያነሳው አሉ ነቢ عليه الصلاة والسلام። حتى إذا لم يبق عالما አንድ እውቀተኛ ዓሊም እስከማይቀር ድረስ አላህ ዓሊሞችን ይወስዳቸዋል አሉ።
ከዛም በኋላ اتخذ الناس ሰዎቹ ይዛሉ رؤوسا جهالا ሙሐይም የሆኑ መሪዎችን ይይዛሉ። ኡስታዝ ብለው ይዟቸዋል ሙሐይሞችን። አብዛኞቹ አንዲት ሰጠር አረበኛ ማንበብ የማይችሉ የሆኑ ሙሐይማኖችን መሪ አድርገው ይይዟቸዋል አሉ። እንደ አቡበከር አህመድ ያለው ማለት ነው። አንድ አረበኛ አንድ ሰጠር ብታስቀምጥለት ማንበብ የማይችል ታልተሐረከለት እንደነዚህ ያሉ ሙሐይማኖችን መሪ አድርገው ይይዛሉ አሉ ነቢ عليه الصلاة والسلام። فسئلوا የዛን ጊዜ ይጠየቃሉ መሪ ተብለው፣ فأفتوا የዛን ጊዜ ፈትዋ ይሰጣሉ። ኩርሲ ላይ ቁጭ ብሎ በቃ ታላቅ እንደ ታላቅ አሊም ዝም ብሎ ይጎለትና ከረባቱን አስሮ ቁጭ ይልልሃል። بغير علم ያለ እውቀት ፈትዋ ይሰጣሉ። ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ይቻላል እያሉ እንደ ሙዚቃ ይቻላል፣ ነሽዳ ይቻላል እያሉ ፈትዋውን እንግዲህ ካለ ዒልም ይለቁብሃል ማለት ነው። فضلوا ለራሳቸው የሚጠሙና وأضلوا ሌሎችን የሚያጠማሉ አሉ። ሁለተኛው ደግሞ ቢድዓ ለመስፋፋት ምክንያት የሆነው اتباع الهوى ነው፣ ልቦለድን ዝንባሌ መከተል። ومن أعرض عن الكتاب والسنة ተቁርአንና ተሐዲስ ያፈነገጠ ሰው اتبع هواه ልቦለዱን ነው የዛን ጊዜ የሚከተለው ሰውየው። ቁርአንና ሐዲስ ታልተከተለ ሌላ ሶስተኛ ምንም መከተል አይችልም። ልቦለዱን ነው የዛን ጊዜ ዝንባሌውን። ይኸው እንዲህ ይላል አላህ فإن لم يستجيبوا لك ለአንተ መርሐባ ባይሉ ከአንተ ሙሐመድ አንተም ባይሰሙህ ባይቀበሉህ ቁርአንና ሐዲስን ይዘው ባይጓዙ فاعلم የዛን ጊዜ እወቅ ምንድን እንደሆኑ أنما يتبعون أهواءهم ልብ ወለዳቸውን ብቻ ነው የዛን ጊዜ የሚከተሉት። ነቢን عليه الصلاة والسلام ታልተከተለ ልብ ወለዱን ነው የሚከተለው፣ ስሜቱን ዝንባሌውን። ومن أضل እንደው ማን ጠማማ አለ? ማንም የለም። ደግሞ ممن اتبع هواه ልብ ወለዱን ተሚከተል የበለጠ ማን ጠማማ አለ አለ አላህ Subhanahu Wa Ta'ala። بغير هدى من الله ተአላህ ያለምንም መመሪያ እንደው በሜዳ ልብ ወለዱን ብቻ ይዞ እንደሚሄድ ሰው ማን ጠማማ አለ ይላል አላህ Subhanahu Wa Ta'ala። التعصب للآراء ለሰው ልጆች ለአስተያየቶች ወገንተኛ መሆን ጎጠኝነት መሆን يحول بين المرء واتباع الدليل መረጃን ቁርአንና ሐዲስን ተመከተል ግርዶ ይሆንበታል ሰውየው። ለአስተያየቶች ወገንተኛ መሆን ለቡድንተኝነት መሆን መረጃን ተመከተል ይጋርዳል፣ ግርዶሽ ነው የሚሆነው። ወኢዛ ቂለ ለሁም እተቢዑ ለምሳሌ የሰዎችን አስተያየት አከሌ ታላቅ ነው ለምትለው ሰውዬ ወገንተኛ መሆን እንዴት አድርጎ ቁረይሾችን ሐቅን ተመቀበል እንዳገዳቸው አላህ እንዲህ ሲል ይነግረናል። ወኢዛ ቂለ ለሁም ለነሱ በተባላቸው ጊዜ ኢተቢዑ ማ አንዘለላህ አላህ ያወረደውን ረባካችሁን ተከተሉ ሲባላቸው ቃሉ እነሱ ደግሞ ይሄንን መልስ ይሰጣሉ እንዲህ ብለው በል ነተቢዑ እኛም እንከተላለን ማ አልፈይና ዐለይሂ አባአና አባቶቻችን ያገኘንበትን ትላላቆቻችንን እስከዛሬ የነበሩት ሰዎች የያዙትን ያን ይዘን የምንከተለው አሉ። እኛ አባቶቻችን አሉን እነ ዳንዬ እነ ጫልዬ እና ማናም ብዬ ነው የሚልኩ። አሁንም ቢሆን ኧረ ተው መውሊድ ቢድዓ ነው፣ ኪታብ ላይ የለም፣ ሶሐቢዮች አላደረጉትም። አንተ ትናንትና መጥተህ እኛ አባቶቻችን ያደርጉታል። እነማን? እነ ዳንዩ፣ አንተ አሁን ተወልደህ እነ ጫልዩ ሲያደርጉት ከርመው እናንተ አሁን መጣችሁ ይለዋል። ይሄ የሙሽሪኮች እኮ መልስ እኮ ነው። إنا وجدنا آباءنا كذلك يفعلون وإنا على آثارهم مقتدون እኛ አባቶቻችን እንደዚህ ሲሰሩ አግኝተናቸዋል፣ በእነሱም ፈለግ ላይ ተከታዮች ነን ሲሉ የነበሩትም ነብዩን عليه الصلاة والسلام የእንዲህ አይነት የሙሐይምነት አካሄድ ነው። እውነት አባቶቻችንን ብትከተልማ ቅድመ አባቶችህን ተከተል። እነዚህ ያሁለታ በ100 ዓመት በ200 ዓመት ያሉትን አይደለም። እነ አቡበከር እነ ዑመር አባቶቻችን እኛ እነሱ ናቸው፣ እነሱን ነው የምንከተለው። እነ አቡበከር እነ ዑመር እነ ዑስማን እነ ዓልይ እነሱ አውጥተውታል አላወጡትም? ክላስ እነሱ አባቶቻችን ናቸው፣ እነሱ እንከተላለን። ታሁለታ ተመቶ ዓመቱ ወደዚህ ታለው ሰውዬ እነሱ ናቸው ቅድመ አያቶቻችን፣ ቅድመ አባቶቻችን እነሱ ናቸው። እነሱን ነው መከተል ያለብን። ቁርአንና ሐዲስ ነው ግን አባቶቻችን ተተባለ መከተል ያለብን ቅድመ አባቶቻችን እንደነ ዑመር ተነብዩ عليه الصلاة والسلام ይዘን እነሱን እንጂ መከተል ያለብን እንደው ብድግ ብለህ እዚህ ካሁለታ ያየኸውን ሸክ አይደለም። ወንድም እህቶች የዛሬውን ትምህርታችንን እዚሁ ላይ እናቁመው።
ይህንን channel subscribe እና like በማድረግ ተጎናችን እንድትሆኑ በአክብሮት እንጠይቃለን። وصلى الله على نبينا وحبيبنا محمد وعلى آله وصحبه أجمعين.